ሰላም ጤና ይስጥልኝ ውድ አድማጮቼ፣ እንግዲህ አርቲስቶች ትንሽ ወንጀል ሰርተው ስለነሱ ትንሽ ላውራ ነው የመጣሁት። አርቲስት ቴዲና ናቲ አንድ የግለሰብ ጭንቅላት ኦፕሬሽን እስኪሆን ድረስ ደብድበውታል። እነዚህ ሁለት አርቲስቶች አንድ ተመስገን ደሳለኝ በሚባል ወጣት ላይ ከመጠጥ ቤት ሲወጡ እኛ ነን መጀመሪያ በመኪና መውጣት ያለብን፣ እኔ ልቅደም በሚል ጠብ ነው እንግዲህ የሚጀምረው። እነዚህ ሁለት አርቲስቶች እንዳይሞት እንዳይሽር አድርገው ደብድበውታል። ልጁም የጭንቅላት ኦፕሬሽን እስኪደረግ ደረጃ ደርሷል። እንግዲህ ፖሊስም እነዚህ አርቲስቶችን በቁጥጥር ስር አድርጎ ፍርድ ቤት ያዋለ ሲሆን ፍርድ ቤትም እንግዲህ በ5,000 ብር ዋስ ተለቀዋል። ነገር ግን ተበዳይ እንግዲህ በሽምግልና እየተደራደሩ ሲሆን ተበዳይ ሕክምና አልጨረስኩም፣ በዚህ ላይ ሲደበድቡኝ 40 ግራም ወርቅ ጠፍቶብኛል ብሏል። ንብረትና ሕክምናው ሲያልቅ የሕክምና ወጪውንና ንብረቱን እንዲከፍሉትም ጠይቋል። እንግዲህ ፍርድ ቤት ደግሞ በ5,000 ብር ዋስ ነው የተፈቱት ማለት ነው። በጣም ይሄ ወንጀል ነው። አንደኛ ደግሞ ሰው እየጠጣ ማሽከርከር አይችልም። ጡዘት ላይ ናቸው ማለት አንድ ሰው ከጠጣ ሕጉ አይፈቅድለትም። የጠጣ ሰው አይደለም አሁን እነሱ ተረፉ እንጂ የጠጣ ሰው ምን አይነት አክሲደንት እንደሚያመጣ ስለማይታወቅ የሚጠጣ ሰው በፍጹም በሕጉ የተከለከለ ነው። እንዲያሽከረክር የተፈቀደለት ነገር የለም ማለት ነው። ሲቀጥል ደግሞ አንድ ሰው ደብድበውታል። እንግዲህ እኔ ትንሽ ይከብደኛል ስለ ኢትዮጵያ ፍትህ መጠየቅ ወይ ደግሞ ሕግ ላይ ያላቸው አቋም በጣም አሳፋሪ ነው። አንድ ሰው ገንዘብ ካለው ወይ ደግሞ ታዋቂ ከሆነ እንደውም ወንጀለኛ አይደለም ወንጀለኛ የሚሆነው ማለት ነው። ወንጀለኛ እንደ ነጻ ሰው ነው የሚታየው እና ሁለት ለሁለት ነው እንግዲህ አንድ ግለሰብን በምን ጸባቸው እንግዲህ ያው ይሄ ትዕግስት አለመኖር ታውቃላችሁ፣ የትዕግስት ማጣት ማለት እኔ ልቅደም እኔ ልቅደም በሚል ነው እንግዲህ ግጭቱ የተከሰተው። በዛ ነው መደባደብ የጀመሩት ይመስለኛል። በዛ ተደባድበው ልጁ እንግዲህ የጭንቅላት ኦፕሬሽን ማለት ደግሞ በጣም ትልቅ ነገር ነው። አንድ ሰው ጭንቅላቱ ሌላ አካሉ ቢሆን ይሻላል። ዋናው እኛ የምንመራበት አካላችን ጭንቅላት ነው። እንዳይሞት እንዳይሽር አድርገው ነው የደበደቡት። ጭንቅላቱ ኦፕሬሽን እስከሚሆን ድረስ ደርሷል ማለት ነው። እና የሰው ልጅ ጭንቅላቱ የተወሰነ ነገር ከተጎዳ እድሜ ዘላለሙን የሆነ የእንትን የጤና ማጣት ነገር ይፈጠርበታል። እና እነዚህ ሰዎች ከእስር ቤት ወዲያውኑ የተፈቱት፣ በዛ ላይ ደግሞ በ5,000 ብር ዋስ ነው እንግዲህ የተለቀቁት። እና የእኛ ሀገር ሕግ ትንሽ በጣም ይገርመኛል። ሌላ ሀገር ቢሆን፣ ውጭው ዓለም ላይ ቢሆን በጣም በብዙ ሺህ ብር ነው ዋስም ፍርድም የሚጠብቃቸው ማለት ነው። ምክንያቱም አንድ ሰው ጭንቅላቱ ከተነካ የሆነ እንደ የጎደለ የሆነ ነገር የጎዶሎነት ስሜት እንዲኖረው ያደርጋል። ምናልባት ሰውየው ጤናማ ሆኖ ሊቀጥልም ይችላል። ግን ጭንቅላት የተነካበት ሰው የሆነ ጤናው ተቃውሶ ነው የሚኖረው እድሜ ዘላለሙን ማለት ነው። እና ስለታወቅን ደግሞ ትልቅ ቦታ ስላለን ማለት ይመስለናል። ትልቅ ቦታ ያሉ ሰዎች፣ አዋቂ ነን ያልናቸው ሰዎች ወይ ደግሞ ሕዝብ የሚከተላቸው ሰዎች እንደዚህ አይነት ወንጀሎች ላይ ማየት በጣም ያሳፍራል። ምክንያቱም ታጋሽ መሆን በራሱ የሚሰሩት ፊልም ላይ እንደምናውቃቸው ናቲ ሁሌም ተደባዳቢ ሆኖ ነው የሚሰራው እንደውም ማለት ነው። ቴዳ ደግሞ ቴዳ ያው ስለ ፍቅር ምናምን ፊልሞች ላይ በብዛት አይጠፋም፣ እናየዋለን። እና እንደዚህ አይነት አሳፋሪ ድርጊቶች ላይ ሊቆጠቡ ይገባል። አርቲስት ማለት እኔ በራሴ እይታ አርቲስት ወይ ደግሞ ታዋቂ ሰው ብዬ የማስበው የህዝብን ሙሉ ለሙሉ የህዝብን ጭንቅላት መቆጣጠር የሚችሉ እስከሆኑ ድረስ እንደዚህ አይነት ወንጀል ላይ ትዕግስት አለማጣት፣ በዛ ላይ ደግሞ አሽከርክሮ መንዳት ምናልባት እዚህ ጋር ጉዳት ላይ አንድ ሰው ላይ ጉዳት አድርሰው ሊሆን ይችላል፣ በዚህም አልፎ ሊሆን ይችላል እና እግዚአብሔር አላደረገባቸውም እንጂ የተለያዩ የመኪና አደጋዎች ምናምን የሚከሰቱት እንደዚህ ጠጥቶ በማሽከርከር ነው እና ጠጥተው ስለሆነ ነው የተደባደቡት ይመስለኛል በእኔ እይታ ማለት ነው። ከእንደዚህ አይነት ድርጊታቸው ሊቆጠቡ ይገባል። ራሳቸውን መጠበቅ አለባቸው። ራሳቸውን ብቻ ሳይሆን የጠጣ ሰው ማሽከርከር አይፈቀድለትም። ሕግና ደንቡን ማክበር አለባቸው። ሕግና ደንብ ብቻ ሳይሆን የኢትዮጵያ ሕግ መስተካከልም አለበት እና የሚታወቅ ሰው ገንዘብ ያለው ሰው ሲሆን ፍርዱ በጣም የተጋደለ ማለት እንደውም የተጎዳ ሰው የሚሸማቀቅበት አይነት ፍርድ ነው የሚሰጠው እና እነዚህ ሰዎች ከጥፋታቸው ሊማሩ ይገባል። ከአንድ ሰው ጥፋት ደግሞ አንዱ ሊማር ይገባል ባይ ነኝ።
እና በእኔ በራሴ እይታ በጣም ነው ያሳፈረኝ ማለት ነው። ህዝብ የሚመለከታቸው ከትንሽ እስከ ትልቅ የሚመለከታቸው ሰዎች ጥሩ ነገር ላይ ሲሳተፉ ስናይ የእነሱን አርአያ ነው የምንወስደው። ወጣት ልጆች እንዲሁም ደግሞ ልጆቻችን ካዩት በጣም ነው የሚያሳፍረው። እና በድብድብ ሆነም ባልሆነ ባልሆነ ቦታዎች ውስጥ ማየት አያስፈልግም ባይ ነኝ በእኔ እይታ ማለት ነው። እና እንግዲህ እግዚአብሔር አምላክ ለታማሚውም ጤናውን ይመልስለት ባይ ነኝ። እንግዲህ እኔ በዚህ ያበቃለሁኝ። ግን ወንጀለኞች ትክክለኛ ፍርድ ቢሰጣቸው ባይ ነኝ። ታዋቂ ስለሆኑ ስላልሆኑ አይደለም፣ ከገንዘብ ቅጣት እስከ እስር ማለት ነው። እና የሰውን ጤና አበላሽተው እነሱ በነጻነት እንደፈለጉ ዘና ፈታ ብለው መኖር አለባቸው ብዬ አላስብም ባይ ነኝ። ይህንን ነው እንግዲህ የዛሬ መረጃዬ። አመሰግናለሁ ውድና የተከበራችሁ አድማጮቼ። እንግዲህ ቻው።